እንደምን አላችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ከረጅም ቆይታ በኋላ መጥቻለሁኝ። Like፣ share እያደረጋችሁ ቻናሌ እንድታበረታቱልኝ እላለሁኝ ማለት ነው። እንግዲህ ዛሬ የመጣሁበት መልእክት ቢኖር ወይም ደግሞ የመጣሁበት ጉዳይ ቢኖር የዋልኩበትን ላካፍላችሁ ነው ማለት ነው። መቼም ካለባበሴ ታያላችሁ። ያው ቤት ውስጥ ብሆንም ከቤተ ክርስቲያን ነው የመጣሁትኝ እና እዛ ቤተ ክርስቲያን ያየሁትን የሰማሁትን ነገር በጥቂቱ ላካፍላችሁ እና እናንተም እዚህ ቦታ ላይ መታችሁ በረከት እንድታገኙ፣ እንድትባረኩ፣ ምርቃት እንድታገኙ ከማለት አንጻር ነው። አላበዛባችሁም። በመጀመሪያ እዚህ ላደረሰኝ አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ቅዱስ ጊዮርጊስ ነው፣ ዓመታዊ ክብረ በዓል ነው። እዚህ አንቆጫ ቅዱስ ገብርኤል ጊዮርጊስ እዛ ሄጄ ነበረ። በጣም ደስ የሚል፣ በጣም ነፍስን የሚያድስ፣ እንጃ ከምላችሁ በላይ ማለት ነው። ብዙ ጊዜ ሄጃለሁኝ፣ ግን እንደዚህ አላየሁኝም። ምናልባት የመጀመሪያ ስለሆነ አላውቅም እንጂ ሄዱ ሄዱ አይልም። በቃ እስከ ዛሬ ድረስ እንዴት አለፈኝ እላ ነው የሚያስብለው የእውነት ማለት ነው። የበረከት ሽሚያቸው ያለው አገልግሎት፣ ሰው ያለው ፍቅር በቃ ልነግራችሁ አልችልም ማለት ነው። እና እግዚአብሔር ይመስገን። ከዛ በዘለለ ደግሞ እዚህ ጋር የማሳያችሁ አነብላችኋለሁ የምስክር ወረቀት ነው ማለት ነው። በዚህ ደግሞ በረከት እንድታገኙ ነው ወደ እናንተ የማስተላልፈው ማለት ነው። ያው እዚህ ጋር ካነበባችሁት እዚህ ጋር እህተ ማርያም ይላል። ይሄ የኔ ነው። እዚህ ጋርም ደግሞ አለ። እዚህ ጋር የሚካኤል ልጅ ይላል። ለሁለታችን ነው ማለት ነው። የሁለት ሰው ነው ማለት ነው። ይህንን የምስክር ወረቀት ሳገኝ የእውነት የተሰማኝ ደስታ ልነግራችሁ አልችልም። ይሄ ምናልባት ለእኔ እንደ ከንቱ ውዳሴ ምናምን ልንል የምንችል ሰዎች ልንኖር እንችላለን። ግን ያ አይደለም። ይሄ ከንቱ ውዳሴ አይደለም። ይሄ ለልጆቻችን የምንሰጠው የምናስተላልፈው መልካም ስራ ላይ እንዲሳተፉ፣ መልካም ቦታ ላይ እንዲገኙ፣ ለቤተ ክርስቲያን ያላቸውን ፍቅር እንዲያሳዩ ለልጆቻችን የምናስተላልፈው ነው እና ምናልባት ከንቱ ውዳሴ ለማለት ያሰባችሁ ካላችሁ እንድትተውት ከማለት አንጻር ነው። ሁላችንም እንደዚህ ይዘን ይህን ምስክርነት ወረቀት ተቀብለን ለልጆቻችን ብናስተላልፍ፣ ለልጆቻችን ብናሳይ፣ ልጆቻችን ደግሞ ከኛ የበለጠ ስራን ይሰራሉ ማለት ነው እና ይህን ለማለት ነው። አነብላችኋለሁኝ። የምስጋናና የምስክር ወረቀት ይላል። ለእህተ ማርያም በአዲስ አበባ ሀገረ ስብከት በየካና ለሚኩራ ክፍለ ከተማ ቤተ ክርስቲያን ጽሕፈት ቤት ለኮተቤ ሀገረ ገነት፣ ገነት ያስገባን ሁላችንና ሀገረ ገነት ቅዱስ ጊዮርጊስና ቅድስት ድንግል ማርያም ቤተ ክርስቲያን ለ100 ኪሎዋት ትራንስፈርመር ማስገቢያ፣ ይሄ ማለት ይገባችኋል ብዬ አስባለሁኝ። እሺ፣ ለማንኛውም ማስገቢያ የሚሆን እና ለልዩ ልዩ ልማት የሚውል የብሩ መጠን አለ። ስላበረከቱልን በቤተ ክርስቲያናችን ስም ይህንን የምስጋና ሰርተፊኬት ለእርሶና ለቤተሰቦ አበርክተንለታል። የደብሩ አስተዳደር፣ የደብሩ ሰበካ ጉባኤ ይላል። ይሄንን እኔ የእውነት እንደ ትልቅ ነገር ነው። በእርግጥም ትልቅ ነገር ነው። ከዚህ በላይ ሽልማት የለም። ከዚህ በላይ መልካም ስራ የለም። በምድር ላይ ወይ ደግሞ ለራሳችን ለስጋችን የምናደርጋቸው ነገሮች ሁሉ ኃላፊ ጠፊ ናቸው። ለተወሰነ ጊዜ የሚጠፋ፣ ለተወሰነ ጊዜ የሚያልፍ ነው እና ግን ይሄ ደግሞ ቤታችን ሲቀመጥ ለሌላ ሰው ቤታችን ሰው ሲያየው እነሱን በረከት እንዲሰሩ ይህንን በዚህ ብቻ ማለት ነው ሰው እንዲነሳሳ ያደርጋል። እንደዚህም አለው ይላል። ለልጆቻችን አርአያ የምንሆንበት፣ ለልጆቻችን ምሳሌ ይሄንን ነው የምናስቀምጥላቸው። ሀብት ንብረት አይደለም ለልጆቻችን የምናስቀምጥላቸው። እኔ በራሴ ይሄ ነው።
ይህንን ነው ለልጆች የማወርሳቸው። እነሱ ነገ ከዚህ በላይ እንዲሰሩ፣ ከዚህ በላይ እንዲያደርጉ ይሄንን ነው ማስቀምጥላቸው ማለት ነው። እና እናንተም በዚህ በመልካም ስራ ላይ ለቤተ ክርስቲያን በሚደረገው ላይ ተሳተፉ፣ በረከት አግኙ። ለልጆቻችሁ ቅርስ አስቀምጡ። ይሄ ቅርስ ነው፣ የእውነት ይሄ ቅርስ ነው። ምናልባት እኛ ቁሳዊ ነገር ወይ ደግሞ በምድር የሚቀሩ ነገሮች ልናስቀምጥ እንችላለን፣ ግን ከዛ በላይ ይሄ ነውና ልጆቻችን በሃይማኖት እንዲጸኑ፣ በተለይ በአሁን ሰዓት ላይ ወጣቱ ገና ምንም ሳያውቅ ሃይማኖትን እየካደ፣ ሃይማኖትን እየቀየረ፣ ሃይማኖተኛ ሃይማኖተ ቢስ እየሆነ ያለበት ነው። እና እናት አባት ይሄ ካረገ፣ ይሄንን ካደረጉ እኔ ደግሞ ከዚህ የበለጠ አደርጋለሁ። ይሄን ሲያዩ ነው፣ ይሄን የምስክርነት ይሄ ቤተክርስቲያን ሰታ ሲያዩ በቃ የሚሰማቸውን ደስታ ለመግለጽ አልችልም። እነሱም ከዚህ በላይ እንዲያደርጉ ይረዳል ብዬ ነው ማስበው። ደግሞ ከማሰብም በላይም ነውም ማለት ነው። እና አደራችሁን ከንቱ ውዳሴ ነው እንዳትሉ። እኔ እዚህ ፊት ለፊት ነው ማስቀምጠው በላ ማለት ነው። ለምን ለሌላ ስራ እንዲያበረታታኝ። ይሄ ወረቀት ወረቀት አይደለም፣ ሁሌ ሳይሆን ወርቅ የተሸለምኩ ያህል ነው የሚሰማኝ። ወርቃማ color ካያችሁት እዚህ ጋር በመስቀሉ ያው ወርቅ ንጹህ ነገር ስለሆነ ያንን ያገኘው ነው የሚመስለኝ ማለት ነው። እና ከዚህ በላይ ደግሞ እንዳረግ እግዚአብሔር ሰጥቶኝ፣ ምንድን ነው እሱ አባታችን ሲያስተምሩ ምንድን ነው ያሉት? አንተ በቀኝ ስጠኝና በግራ ሰጥካለሁ። በአንዱ እጄ ስጠኝና ሁለት እጅ አለኝ፣ እግዚአብሔር ሁለት እጅ ሰጥቶኛል። በአንዱ ስጠኝና በአንደኛው ሰጥካለሁ። ያ ማለት እግዚአብሔር ከሰጠን ላይ ደግሞ እንቀበላለን፣ መልሰን ደግሞ የራሱኑ አትርፈን እንሰጣለን ማለት ነው። አትርፈንበት ቤታችን በበረከት ሞልተንበት መልሰን ደግሞ ለሱ እንሰጣለን ማለት ነው። በዚህ ስራ ላይ ሁላችሁም ተባበሩ። አነሰ በዛ አይደለም። ይሄንን ለማግኘት ልብ ብቻ ነው የሚያስፈልገው፣ ብር አይደለም። ልብ ካለን ሁሉም ነገር ለቤተ ክርስቲያን ቀላል ነው ማለት ነው። ለመስጠት ያለን ቤት ውስጥ ያለንን ብንሰጥ ምንም አይደለም። ምንድን ነው እሱ መጽሐፍ ቅዱስ ነው፣ ሁሉ ቢኖረኝ ምን ሊጠቅመኝ አይደለም የሚለው። ስለዚህ ይሄ ካለን ደግሞ በቂ ነው ማለት ነው፣ ሌላ ቁሳዊ ነገር ባይኖረንም። ይሄንን ለማለት ያህል ነው። በዚህ በረከት ስራ ላይ መሳተፍ የምትፈልጉ ካላችሁ፣ ይሄንን ለልጆቻችሁ ማውረስ የምትፈልጉ ካላችሁ፣ የእውነት እኔ በጣም ነው ልነግራችሁ፣ በአዲስ አበባ ሀገረ ስብከት በየካና ለሚ ኩራ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ለኮተቤ ሀገረ ስብከት ቅዱስ ሚካኤል ወቅድስት አርሴማ ወቅድስት ድንግል ማርያም ቤተክርስቲያን። እና ይሄ ስሙ ራሱ ሲጠራ ማለት ነው፣ አንዳንድ ሰዎች ምንድን ነው ኃይለ ማርያም ወልደ ገብርኤል ምናምን ሲባሉ በጣም ይናደዳሉ። እና ለምን? ይሄ ቃሉ ኃይል ስላለው ማለት ነው። እና ይሄ ስም ራሱ እዚህ ጋር ኖሮ ሳነበው ውስጥ የሚሰማኝን ደስታ የእውነት መግለጽ አልችልም፣ ይከብዳል ማለት ነው። እና እግዚአብሔር ይመስገን ስለ ሁሉም ነገር። እናንተም በዚህ ስራ ላይ ተሳተፉ። ይሄንን ያለምንም ፍቃድ ነው ለሰው ይዤላችሁ የመጣሁት፣ ወደፊት አስታውቃችኋለሁ ማለት ነው። እዚህም ስመጣ በጣም በደስታ ነበር የተቀበሉኝ ማለት ነው። በደስታ የራሴ ወሰድኩኝ፣ ለሌላ ሰውም ለምን ለምን ይለፋቸው ይሄ በረከት ብዬ ማለት ነው። እና ስመጣ በደስታ ነው የተቀበሉ። ለምን ይሄ ማግኘት ቀላል ነገር አይደለም። ይሄ ማግኘት ቀላል ነገር አይደለም። ዓለማዊ document ለማግኘት እኮ ስንት ገንዘብ ነው የምናወጣው አይደለም? ዓለማዊ document ለማግኘት በጣም ብዙ ገንዘቦች እናወጣለን። በዛውም ደግሞ ላናገኝ እንችላለን ማለት ነው። ግን ይሄንን ቅድስት ቤተክርስቲያን ሊያውም ዘላለማዊት ንጽሕት የሆነች ቤተክርስቲያን ደግሞ እንደዚህ ስትሰጠን እንግዲህ አላቅም። እኔ በጣም ደስ ብሎኝ ነው ይህን ሁሉ ማወራላችሁ። እናንተም በዚህ ተባረኩ እላለሁ። በተረፈ ደግሞ ያገኘሁትን ነገር ላሳያችሁ። ይሄ ምናልባት ከታየ ማለት ነው። ይሄ ከቤተ ክርስቲያን የተሰጠኝ መድኃኒት ነው ማለት ነው። ይሄ ከቤተ ክርስቲያን የተሰጠኝ መድኃኒት ከሚገርማችሁ እንግዲህ አስቡት፣ ቤተ ክርስቲያናችን ለልጆቿ የምታዘጋጀው ነገር ማለት ነው። ይሄ ማለት ተቀብለን መልሰን ደግሞ አትርፈን አብዝተን ለራሳችን ተጠቅመንበት አትረፍርፈንበት ደግሞ ጥቂት መልሰን የምንሰጠው ነው። እነሱ በብዙ ነው የሚሰጡን። ይኸው እኔ ዛሬ ይሄን ይዤ መጥቻለሁ ከቤተ ክርስቲያን።
ይሄ መድኃኒት ነው ወይም ደግሞ የቅዱስ ጊዮርጊስ በቅድስት ድንግል ማርያም ቤተክርስቲያን የተሰጠን ማር ነው ማለት ነው። ይሄ መድኃኒት ነው። ሌላ ቤተክርስቲያን በጣም በብዙ ብር ነው የሚሸጠው፣ ይሸጣለን። ግን እግዚአብሔር ይመስገን ይህን ተሰጥቶናል። ቤተክርስቲያናችን ይህን አዘጋጅታልናለች። ይህ መድኃኒት ነው። በባዶ ሆድ ነው የሚወሰደው። ለታማሚዎች ይሰጣል። ለሁሉም ሲጀመር ተሰጥቷል። ግን የታመመ ሰው ቢወስደው የሚፈወስበት ነውና እኔም እግዚአብሔር ይመስገን ትንሽ ጉልበቴን ያመኝ ነበረ። ግን እግዚአብሔር የተመሰገነ ይሁን። ይሁን በእግዚአብሔር ኃይል ነው ድኜ ቤተክርስቲያንም ለመሄድ የቻልኩት ማለት ነው። እና እግዚአብሔር ይመስገን ይሄን አትርፌያለሁ። ለስጋ የሚጠቅም ማለት ነው። ይሄ ለስጋ ለነፍስም የሚጠቅም፣ እንግዲህ ማር የሚጠላ ሰው የለም አይደለም? ማር የሚጠላ ሰው የለም። ይህንን ይዤ ተሰጥቶኝ አምጥቻለሁኝ። ይሄ ደግሞ ለልጆቼ የማወርሳቸው ሀብት ወይ ስንቅ፣ ለእኔም ለሰማያዊ ቤቴ ስንቅ የሚሆን ይዤ መጥቻለሁኝ ማለት ነው። እናንተም በዚህ በበረከት ስራ ላይ ተሳተፉ። አስተያየታችሁን በ comment ላይ ጻፉልኝ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።